ክህነት ከእምነት ነው። አምኖ መጠራት ነው። ለተጠራው ደግሞ መለየት ወይም ደግሞ እሱን ማገልገል ነው ክህነት።
ካህን ነኝ ብሎ እርሶ ያምናሉ?
በትክክል።
ማን ካህኖት? ከማን አገኙት ይህን ሹመት?
ከራሱ ከጌታ አልኩህ እኮ።
ጌታችን ኢየሱስ ነው እርሶን የሾሙት?
በትክክል።
ማስረጃ?
ማስረጃ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ያለውና 6 ላይ።
በጅምላ ለሁሉ እሱ ለሁሉም ሰው ነው።
ከዛ መካከል አንዱ እኔ ነኝ። አንዱ እኔ ነኝ። አምኛለሁ፣ ሳምን ድኛለሁ፣ ስድን ካህን ሁኛለሁ። ክህነቴ ለምንድን ነው? ሕያው መስዋዕት ለማቅረብ ነው። ሕያው መስዋዕት ምንድን ነው? ሮሜ መጽሐፍ ምዕራፍ 12 ላይ ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አየው። ከዛስ ክህነቴ ምንድን ነው? አገልግሎቴ ኢየሱስ ክርስቶስን እንደሞተ እንደተነሳ ለሰው ልጆች ኃጢአት በደል ተላልፎ እንደተሰጠ ለሰዎች መመስከር ነው። ይሄ ነው አገልግሎቴ። ከዛስ ልዩ ልዩ ስርዓቶች አሉ ወይ? አሉ ስርዓቶች ምንድን ናቸው? ጥምቀት፣ ቁርባን የሚባለው ወይም ደግሞ የጌታ እራት የሚባለው እነዚህን ስርዓቶች የሚፈጽሙ እነማን ናቸው? በቤተ ክርስቲያን ተሰብስበው ቤተ ክርስቲያን እነዚህ የመጋቢነት የኤጲስቆጶስነት ጸጋ አላቸው ብለው የለዩአቸው ሰዎች አይደለም እንዴ? እነዚህ ሰዎች ናቸው ስርዓቱ የሚፈጽሙ። ሁሉም ዝም ብሎ እንደ እርጎ ዝንብ አያንቦጫርቅም። ሁሉም ዝም ብሎ እጁን አይነክርም። ስርዓት አላት ቤተ ክርስቲያን። ስለዚህ ይሄ ምናልባት ርዕሴ ነው ብዬ ወስዳለሁ። ቤተ ክርስቲያን ላይ ኦርቶዶክስ ቤተ ክርስቲያን በአንብሮተ እድ የሚለውን የነ ጴጥሮስንና የነ ዮሐንስን ምዕራፍ 8 ላይ ሐዋርያት ሥራ ምዕራፍ 8 ላይ እነ ፊልጶስ ወንጌልን ከሰበኩ በኋላ ሰዎችን መንፈስ ቅዱስን እንዲቀበሉ ጴጥሮስንና ዮሐንስን አስመጧቸው ይላል። ከዛ በኋላ እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ። ይሄ ነው የሚጠቀሰው። ጴጥሮስና ዮሐንስ ነው እንዴ ናቸው እንዴ የኢትዮጵያ ኦርቶዶክስ ጳጳሳት? ጴጥሮስና ዮሐንስ እኮ መጀመሪያ አጠራራቸው እኮ ለጌታ ነው። ከዓሣ አጥማጅነት እኮ የተጠሩ ናቸው። ዮሐንስ እኮ የዘብዴዎስ ልጅ ነው። የያዕቆብ ወንድም እኮ ነው። ጴጥሮስ ደግሞ የማን ነው? የእንድርያስ ማነው ወንድም? እንድርያስ አይደል? የእሱ ወንድም ነው። ጌታ ከየት የጠራቸው ናቸው? ሰዎችን አጥማጅ አድርግ። ማን ነው የጠራቸው? ጌታ። እነዚህ ሰዎች ጌታ ነው የጠራቸው አላቸው ወይ? ጌታ እንደጠራቸው ማስረጃ አላቸው ወይ? ሐዋርያዊ ቅብብሎሽ የሚል አይደለም። እኔ ግን ጌታ ጠርቶኛል እያልኩ ነው። ምን ስላሆን? መስፈርቱ ስላሟላው። ምንድን ነው መስፈርቱ? ዘያምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው የሚለውን ይህንን ወልድ የተባለውን አምኜ ዳግም የተወለድኩ ስለሆንኩ ነው። ይህንን የት አገኘው? ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 በእርሱ የሚያምን ሁሉ እንዲድን ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከው። በእርሱ የሚያምን ይድናል። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ይህን አድርገው አንድ የኦርቶዶክስ ካህናት ሲቃወሙ አይደል የሚውሉ። ካልተጠመቅህ አትድንም። የጌታን ስጋና ደም ካልወሰድክ አትድንም።